እረኛው protect ያደርጋቸዋል ከሚጎዳቸው፣ ሊያጠፋቸው ከሚመጣ፣ ሊያሰናክላቸው ከሚመጣ፣ ከሚጎዳቸው ነገር protect ያደርጋል። እንደገናስ በእንክብካቤ ይገለጻል። በቃሉ ይንከባከባቸዋል። በአስተምሮ ይንከባከባቸዋል። ከእግዚአብሔር ጋር ያላቸው ግንኙነት እንዲጠነክር በማድረግ ይንከባከባቸዋል። አያችሁት? የጌታችን የኢየሱስ ክርስቶስ እሱ ራሱ መልካም እረኛ እንደነበረ በመጽሐፍ ቅዱስ ውስጥ ይገልጽልናል። ጌታችን ኢየሱስ ክርስቶስ እሱ ራሱ መልካም እረኛ እንደሆነ መጽሐፍ ቅዱስ ይገልጽልናል። ይህንን መልካም እረኛ በማለት ለበጎቹ፣ ለምዕመናኑ ሕይወቱን እንደሚሰጥ ሲናገር ያሳያችኋል። በዮሐንስ ወንጌል ምዕራፍ 10 ቁጥር 11 ላይ መልካም እረኛ እኔ ነኝ፣ መልካም እረኛ ነፍሱን ስለ በጎቹ ይሰጣል ይላል። አየህ፣ መልካም እረኛ እንደሆነ ኢየሱስ ራሱን ይገልጽላቸው ነበረ። የእረኞች ቅባት ባለበት፣ ትክክለኛ የእረኛን ቅባት የተቀቡ እረኞች ባሉበት ስፍራ የምታዩት አንዱ ትልቁ ነገር ጌታችን ኢየሱስ ክርስቶስ ራሱ መልካም እረኛ እንደሆነ እንደገለጸና እንዳሳያቸው ለመንጎቹና ለምዕመናኑ በሙሉ ሕይወቱን እንደሰጠ፣ ሕይወቱን የሚሰጥ፣ በአገልግሎት ላይ ተቀዳሚ የሆነ፣ በአገልግሎት ላይ ቀዳሚ የሆነ፣ በመመገብ፣ በመጸለይ፣ በመጾም፣ የእግዚአብሔርን ቃል በማካፈል፣ በጎቹን በመጠበቅ፣ በጎቹን በመንከባከብ በትክክለኛው anointing of the pastor የተቀባ ትክክለኛን ሰው ታገኛላችሁ። ስለዚህ እረኛው የበጎቹን ፍላጎት፣ የበጎቹን ደህንነት፣ የበጎቹን መንፈሳዊ እድገት ይከታተላል። ዕለት በዕለት ከመንጎቹ ጋር ነው። መጽሐፍ ቅዱስ በምሳሌ ላይ ምንድን ነው የሚለው? በቃ በምሳሌ ላይ ሲናገር እንዲህ ነው የሚለው፣ የበጎችክን መልክ እወቅ ነው የሚለው፣ ልብህንም በበጎች ላይ አኑር ነው የሚለው። አየህ፣ ልብህ በበጎችክ ላይ ይኖራል። ልብህ በበጎችክ ላይ ነው፣ በመንጎችክ ላይ ነው። የበጎችክን መልክ ታውቃለህ። እረኛው የበጎቹን ፍላጎት አያችሁ፣ መጠማት ሊሆን ይችላል፣ መራብ ሊሆን ይችላል፣ እንደገና ማገልገል ሊሆን ይችላል። እንደገናስ በተለያዩ ነገሮች ለእግዚአብሔር የሚገባን ኑሮ መኖር ሊሆን ይችላል። የበጎቹን ፍላጎት ያውቃል። ፍላጎቶች በጣም ሰፊና በሁለት በሶስት ቃል ልንመጥናቸው ያሉ አይደሉም። ያንን ሁሉ generalized ግን የ anointing of the pastors ስትመለከቱት የ shepherd anointing revealed ያደርግለታል። የበጎቹን ፍላጎት፣ የበጎቹን ደህንነት አያችሁት፣ የበጎቹን መንፈሳዊ እድገት የሚያስተናግድ የሚከታተል ይሆናል። እንግዲህ በእረኝነት ጥላ ስር ማለፍ፣ ይህ ሐረግ የሚያመለክተን የእረኝነት ጥላ ስር ማረፍ የሚለውን ስንመለከተው በእረኛው ጥበቃ ስር ሆኖ መኖርን ያመለክታል። በእረኛው ጥበቃ ስር ሆኖ መኖርን ያመለክታል። መጽሐፍ ቅዱስ እረኛው በጎችን ከአደጋዎች፣ ከሞት፣ ከመነደፍ፣ ከጥቃት፣ ከጥፋት፣ ከመታረድ፣ ከመጨንገፍ፣ ከበሽታ፣ ከመከራ የሚያድን እንደሆነ ያሳየናል። በእረኝነት ጥላ ስር ያለ ትውልድ እነዚህ በረከቶች ይገጥሙታል። በተለይ ክርስቶስ ከሞት ሸለቆ ላይ እንኳን ሳይቀር ሕዝቡን በማስመለጥ ከሞትና ከሞት ፍርሃት ወጥመድ ሲያድን ትመለከታላችሁ። እንግዲህ ክርስቶስ ኢየሱስ እውነተኛ እረኛ ምሳሌነቱን በሚገባ አሳይቶን ሄዷል። እረኞቹ ደግሞ የቀሩትን ስንመለከታቸው አሁን እንዳየነው በጎቹን ከየት አለን? ከሞት ሸለቆ ላይ እንኳን ሳይቀር ሕዝቡን በማስመለጥ ከሞትና ከፍርሃት ያድናል። ትዝ ይላችኋል። በመዝሙር በጣም የምንወደው ጥቅስ አለ። መዝሙር 23ን። መዝሙር 23 የሚናገረን ስለ shepherd ኡ anointing ነው። እግዚአብሔር እረኛዬ ነው፣ የሚያሳጣኝ የለም። በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል። ነፍሴን መለሳት፣ ስለ ስሙ በጽድቅ መንገድ መራኝ። አያችሁት? ቁጥር 4፣ በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን አልፈራም፣ በትርህና ምርኩዝህ እነርሱ ያጽናኑኛል ይላል። ተመልከቱ፣ ከሞት ሸለቆ ውስጥ ከሞት ፍርሃት እንኳን አድኖ እረኛው በራሱ ጥበቃና በእረኝነት ጥላ ውስጥ እንዲያርፉ ያደርጋል። ይህ ለምዕመናን የመንፈሳዊ ጥበቃ እንኳን ሳይቀር ያሳያል። ይህ ለምዕመናን የመንፈሳዊ ጥበቃን እንኳን ሳይቀር ያሳያል። ክብር ለኢየሱስ ይሁን። እንግዲህ መጽሐፍ ቅዱስ እንደሚያስተምረን የእረኛው ዋና ዋና ተግባራትን እንመልከት። የመጀመሪያው የእረኛው ዋና ተግባር መምራትና መጠበቅ ነው። እረኛው በጎቹን ወደ እረፍት ውሃ፣ ወደ ለመለመ መስክ ይመራቸዋል። መምራት ነው። መዝሙር 23 ላይ ቁጥር 2 ላይ እንዳየነው ከቁጥር 1 ጀምረን እግዚአብሔር እረኛዬ ነው የሚያሳጣኝ የለም፣ በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል። መምራት ነው። የለመለመ መስክ ላይ መምራት፣ የእረፍት ውሃ ዘንድ ላይ መምራት። እንግዲህ የለመለመ መስክን እዩት። ልንገራችሁ፣ በትክክለኛ የመጋቢነት ቅባት በተቀባ ቤተ ክርስቲያን ሕዝብ መካከል የለመለመ መስክና የእረፍት ውሃ ዘንድ አለ። ያንን መሆኑን የምታውቁበት አንዱ ማረጋገጫችሁ ምን እንደሆነ እርፍ ትላላችሁ። ከቃሉ በኋላ እረፍት ታገኛላችሁ። ከቃሉ በኋላ ምን ታገኛላችሁ? ያረፈ ህይወትን ታገኛላችሁ። ከመቅበዝበዝ ትድናላችሁ። አያችሁት? ከመቅበዝበዝ የወጣ ማንነት በህይወታችሁ ላይ ሲከሰት ትመለከታላችሁ። ከመቅበዝበዝ አትቅበዘበዝም፣ አትቅበዘበዥም። መቅበዝበዝ አይሆንባችሁም። እረፍት ነው። የለመለመ መስክ ተመግበህ የማትጨርሰው፣ በበግ አገላለጽ ስንገልጸው ተመግባችሁ የማትጨርሱት ምግብ ያለበት ይሆናል፣ እረኛው ቅባት በሚሰራበት ቦታ። ስለዚህ አንዱ የምንመለከተው የእረኛው ቅባት በዛ ስፍራ የሚሰጣችሁ ትልቁ ጥቅም ለመንፈሳዊ ምግብ ቃል እና ጸጋ መብዛትና መሰጠትን በጉባኤ መካከል ያመለክታል። የመንፈሳዊ ምግብ መብዛት የእግዚአብሔር ከሰጠው የእረኛ ቅባት ውስጥ አንዱ እየሰራ ነው። አያችሁ፣ የጸጋ መብዛት መሰጠት ደግሞ ይበዛል። በትክክለኛው እግዚአብሔር በቀባቸው የእግዚአብሔር ባሪያዎች ውስጥ አሉ። እንግዲህ ወደ እረፍት ውኃ ዘንድ ወደ ለመለመ መስክ መጋቢዎች ከሚመሯችሁ ነገር ውስጥ አንዱ መንፈሳዊ ምግብ በቤተ ክርስቲያን ይበዛል። እንደገናስ ጸጋ፣ የጸጋ መብዛትና መትረፍረፍ በመካከላችሁ ይሆናል። ጸጋውን ያስከፍታል። ሁለተኛው የእረኛ ተግባር ከአደጋ መከላከል። እረኛው በጎቹ ላይ የሚደርሰውን አደጋዎች ለምሳሌ ከእባብና ከጊንጥ መነከስ ያድናቸዋል። እባብና ጊንጥ ተመልከቱት፣ በጣም ነዳፊዎች ናቸው። በጣም ነዳፊዎች ናቸው። እባብና ጊንጥ ከነደፉ ዳግመኛ ሰው በሕይወት እንዳይኖር የሚያደርጉ ናቸው። በእኛ ጉባኤ ውስጥ ብዙን ጊዜ እናስጠነቅቃለን። ቀድመን አይተን እናስጠነቅቃለን። አንዳንዶች በጠላት ይወሰዳሉ። ፈቃደኝነታቸውን አለመስጠታቸው ነው እንጂ ነጥቀን ከብዙ ነገር ልናወጣቸው ያሰብናቸው ልጆች ፈቃዳቸውን አልሰጥም ባሉ ካልሆነ በስተቀር በፍጹም። እባብ ከነደፈ መንፈሳዊ ጣዕሙ ከውስጥ ተሟጦ ይወጣል። ጊንጥ ተነደፈ እንደገና ለመንፈሳዊ አቅም አግኝተህ በጉባኤ መካከል አትቆምም። መጠበቅ ያስፈልግሃል የተባለው ለዚህ ነው። በጉባኤ መካከል የእረኛው እንግዲህ ዋና ተግባሩ እረኛው በበጎቹ ላይ የሚደርሱ አደጋዎችን መከላከል፣ ከእባብና ከጊንጥ መጠበቅ ነው። ከጨለማው ስልጣንና ከክፉ መንፈሳዊ ሰራዊት፣ ከሁሉ የአማኝ መንፈሳዊ ጠላቶች ይታደጋቸዋል። ከጨለማው ስልጣን፣ ከክፉ መንፈሳዊ ሰራዊት እንግዲህ እረኛው ተግባሩን ሲጀምር ከአደጋ ይከላከላቸዋል። የጨለማው ስልጣን ማለት የክርስቶስ ብርሃን በርቶልህ ወደ ክርስቶስ ቤት ከመጣ በኋላ የእግዚአብሔር ቃል ሕግ ለእግሬ መብራት ለመንገዴ ብርሃን ይላል። በእረኛው በኩል በምገባ ውስጥ ሕግ ለእግሬ መብራት ለመንገዴ ብርሃን ሕጉን ያሳይካል።
ለእግርህ መብራት ለመንገዱ ብርሃን፣ በጨለማ እንዳትመላለስ። ያኔ አጨልሞ የገዛሃል፣ ያኔ የክብር ብርሃን እንዳይገለጥልህ አድርጎ የገዛሃል። አሁን ግን ጨለማ አይሆንብህም፣ ምክንያቱም በጌታ ብርሃን ሆነሃል። እረኞች ደግሞ ወደ ብርሃን ነው የሚመሩ። ከጨለማው ስልጣን ይጠብቅሃል። ሊያጨልም ዳግመኛ ካለ ማለት ነው። ከክፉ መንፈሳዊ ሰራዊት ሁሉ ይጋርድሃል። ጌታ ኢየሱስ ክርስቶስ የቆረጠውን በሉቃስ ወንጌል ላይ ያለውን አንድ ነገር አይታችኋል አይደል? ምን ቆረጠላቸው? ምን አላቸው? በዓይንክ ላይ አለው ያለውን ያንን ግድፍ አስወግድ፣ ጉድፍ አስወግድ። አያችሁ፣ አሁን ዓይንን እይታን የሚጋርድ የጨለማ ቁራጭ ይለዋል። የጨለማ ቁራጭ በአንተ ላይ እንዳይሆን ተጠንቀቅ። ትንሽ የጨለማ ቁራጭ ነገሮችን ያጨልማል። ስለዚህ የእረኛው ትልቁ ስራው ከጨለማ ስልጣን ከክፉ አሁንም መጠበቅ ነው፣ አሁንም ማዳን ነው፣ አሁንም መከላከል ነው፣ ከአደጋ መከልከል ነው። ስለዚህ ክፉ መንፈሳዊ ሰራዊቶች ነገሮች በክፉ እንዲፈጸሙ፣ ፍቺ ክፉ ነው። አሁን ስትመለከቱት ክፉ መንፈሳዊ ሰራዊት ቀንና ሌሊት ሰዎች እንዲፋቱ እያደረገ ነው። ክፉ መንፈሳዊ ሰራዊቶች ጥል እንዲበረክት ነው። ግድያ፣ አመፅ፣ ደም ማፍሰስ፣ ጥላቻ። ከክፉ መንፈሳዊ ሰራዊቶች ግን የመጋቢነት ቅባት የተቀበሉ ባሪያዎች ይጠብቋቸዋል። ስለዚህ የአማኝ መንፈሳዊ ጠላቶች ሁሉ ላይ ጥበቃ በማድረግ የእረኝነት ቅባት ያላቸው ሰዎች በትክክለኛ መልኩ በትምህርታችን እንዳየነው ወደ ትክክለኛ ሰዎችን ሲታደጓቸው፣ ሲከላከሉላቸው ታያላችሁ። ኢየሱስ ይህንን ያደረገው የራሱን ሕይወት ሳይቀር አሳልፎ በመስጠት ነው። መልካም እረኛ እኔ ነኝ። መልካም እረኛ ነፍሴን ስለ በጎቼ አሳልፌ እሰጣለሁ በማለትም ጭምር ዮሐንስ ወንጌል ምዕራፍ 10 ላይ ቁጥር 11 ላይ ይህንን ቃል እናገኘዋለን። ጌታ ኢየሱስ ክርስቶስ ይህንን ያደረገው ነፍሱን እንኳን ለሞት አሳልፎ እስከ መስጠት ስለ በጎቹ በማድረግ ነው። ዮሐንስ 10:11 ላይ። ስለዚህ በዮሐንስ ወንጌል 10:11 ላይ ጌታ ምን አለ ብለናል? መልካም እረኛ እኔ ነኝ። መልካም እረኛ ነፍሴን ስለ በጎቼ አሳልፌ ምን ብላለሁ? እሰጣለሁ። ሌላው የ pastor's duty የሚለው የእረኛው ዋና ተግባር ሶስተኛው ሕክምና መስጠት ነው፣ ማከም ነው። አያችሁ፣ ሕክምናውን የሚሰጠው ድንቅ በሆነ መንገድ ነው። እረኛው የቆሰሉትን በጎች ወደ ፈውስ ይመራቸዋል፣ ይፈውሳቸዋል። ምክንያቱም በመጽሐፍ ቅዱስ በዕብራውያን ላይ የተናጉት ዳግመኛ እንዳይናጉ ቀና መንገድ አድርጉላቸው ይላል። የተሰበሩት እንዲጠገኑ፣ የበለጠ እንዲሰባበሩ አይደለም፣ እንዲጠገኑ። እረኛው ከአንዱ ካለው ቅባት ውስጥ አንዱ ትልቁ ቅባት ምን እንደሆነ ታውቃላችሁ? በማርቆስ 16 15 16 ላይ ያለው ቃል ነው። በማርቆስ 16 ከ15 እስከ 16 ላይ ያለውን ቃል ስትመለከቱት በቃ ጌታ ኢየሱስ ክርስቶስ ምን አለ? ያመኑት እነዚህ ምልክቶች ይከተሏቸዋል። በስሜ አጋንንትን ያወጣሉ። ሐዋርያትን ተመልከቷቸው። በሐዋርያት ሥራ መጽሐፎች ውስጥ ትልቅ የተገለጠ የእግዚአብሔር ልጅ ኢየሱስ ክርስቶስን ሰብከዋል። ሐዋርያቶች ሰብከዋል። ፓስተሮች ሰብከዋል። ወንጌላውያን ሰብከዋል። እነዚህ አስተማሪዎች ሰብከዋል። ነቢያቶች ሰብከዋል። ኢየሱስ ክርስቶስን ነበር የሚሰብኩት። ጌታ ኢየሱስ ክርስቶስን ሰብከው በሕዝቡ ላይ ያለውን ሕመምና ደዌ ልክ መሪያቸው ክርስቶስ ኢየሱስ የክርስቶስ ተከታይ ስለሆኑ፣ Christ like ስለሆኑ በሕዝቡ ላይ ያለውን ደዌና ሕመም ይፈውሱ ነበር። በማን ስም? በጌታ በኢየሱስ ስም። በማንም ስም ሌላ ፈዋሽ ስለሌለ። በሐዋርያት ሥራ 4:12 ላይ እንድንበት ዘንድ ከሰማይ በታች የተሰጠን ሌላ ስም የለምና ይላል። በሕዝቅኤል ምዕራፍ 34 ቁጥር 4 ላይ ስንመለከት የእረኛውን ስራውን duty ውን በትክክለኛ መልኩ ያስቀምጥልናል። ሕክምና መስጠት እንደሆነ፣ የደከመውን አላጸናችሁትም። ሰው ሊደክም ይችላል። አማኝ ምዕመናን ሊደክም ይችላል። አጽኑት ይላል። የታመመውን አላከማችሁትም ይላል። በሚምር ዘዴ በድንቅ በሆነ ሁኔታ የታመመው ሊታከም ይገባዋል። የተሰበረውን አልጠገናችሁትም ይላል። የባዘነውን አልመለሳችሁትም።
የጠፋውን አልፈለጋችሁትም። የባዘነው church ለቆ ሄደ አይደለም፣ busy ነኝ የሚለው ሰውዬ ማለት ነው። እሱን አልፈለጋችሁትም። የባዘነውን አልመለሳችሁትም። መመለስ አለብን። የባዘነውን የጠፋውን አልፈለጋችሁትም። በኃይልና በጭቆና ገዛችኋቸው እያለ ሕዝቅኤል 34:4 ላይ ሲናገር እንመለከታለን። እግዚአብሔር ለእነዚህ መንጎች የሚያስፈልገው ኃይልና ጭቆና አይደለም። ደክመዋል፣ አጽኗቸው። ታመዋል፣ አክሟቸው። ተሰብረዋል፣ ተሰብረዋል። እነዚህ ሰዎች ምን በሏቸው? ጠግኗቸው። ተሰብረዋል፣ ጠግኗቸው። ሌላስ ባዝነዋል፣ ምንዋል በሏቸው? መልሷቸው፣ መልሷቸው። ባዝነዋል፣ መልሷቸው። ጠፍተዋል፣ ፈልጓቸው። ኃይል አያስፈልጋቸውም። ጫና አያስፈልጋቸውም። በኃይልና በጫና አትግዟቸው። እንግዲህ የህይወት ደረጃዎችና አስፈላጊነቶቻቸውን ደግሞ ከዚህ ጋር አያይዘን ስንመለከት በእግዚአብሔር ጉባኤ ውስጥ ሶስት አይነት መንጋዎች አሉ። ግልገሎች አሉ፣ ጠቦቶች አሉ፣ በጎች አሉ። በእነዚህ የህይወት ደረጃዎች ውስጥም ከፋፍለን ልንመለከት ይገባል። አንዱ ከአንዱ ጋራ ተመሳሳይነት ላይኖራቸው ይችላል። በዮሐንስ ወንጌል ምዕራፍ 21 ከቁጥር 15 እስከ 18 ላይ ኢየሱስ ምሳ ከበሉ በኋላ ጴጥሮስን የዮና ልጅ ስምዖን ሆይ ከነዚህ ይልቅ ትወደኛለህን አለው ይላል። እሱም እንደምወድህ አንተ ታውቃለህ አለው ይላል። ኢየሱስም ዳግመኛ ሁለተኛ ጊዜ የዮና ልጅ ስምዖን ሆይ ትወደኛለህን አለው ይላል። አዎ ጌታ ሆይ እንደወደህ አንተ ታውቃለህ አለው ይላል። የመጀመሪያው ላይ እንደወደህ አንተ ታውቃለህ ሲለው ግልገሎቼን አሰማራ አለው። ሁለተኛ ጊዜ እንደወደህ አንተ ታውቃለህ ሲለው ጠቦቶቼን ጠብቅ አለው። ሶስተኛ ጊዜ የዮና ልጅ ስምዖን ሆይ ትወደኛለህን አለው። ሶስተኛ ትወዳኛለህ ስላለው ጴጥሮስ አዘነና ጌታ ሆይ አንተ ሁሉን ታውቃለህ፣ እንደወድህ አንተ ታውቃለህ አለው። ኢየሱስ በጎቼን አሰማራ አለው። ስለዚህ በዚህ ውስጥ አንድን ነገር ማወቅ አለብን። ግልገሎች መሰማራት አለባቸው። ግልገሎች መሰማራት አለባቸው። ስምሪት ያስፈልጋቸዋል። እንዳይሞቱ፣ እንዲያድጉ፣ በጨቅላነታቸው እንዳይቀጩ። ጠቦቶች መጠበቅ ይገባቸዋል። ጠቦት ላይ ከፍተኛ ጥንቃቄ ሊደረግላቸው ይገባቸዋል። በአውሬ እንዳይበሉ፣ ርቀው እንዳይሄዱ። በጎች ሊሰማሩ ይገባቸዋል። ያደገውን በግ ጠብቀው ነው። ዛሬ ተቃራኒው ነው። በግ ሲያድግ ጠብቀው ነው ሰዎች። ለምን? በቃ አገልግሎቱን በነጻነት ነው። ያንን አሰማራው ነው። አቅጣጫ አሳየው። እያደገ ከመጣ የእግዚአብሔር ቃል መገለጥ ሲኖርለት ጥሩ ነገር እያፈራ ሲመጣ አሰማራው፣ አሰማራው። ጠቦት ከሆነስ ጠብቀው፣ አስቀምጠ የሚገባውን ለጠቦት የሚገባውን ነገር ስጠው። እሺ፣ ግልገል ከሆነስ አሰማራው። ይሄንንም ጡት ወዳለበት ወደ ትክክለኛው ወተት ወዳለበት ለእርሱ በሚመጥነው ምግብ ላይ አሰማራው። የግልገልነት ሕይወት፣ የጠቦትነት ሕይወት፣ የበግነት ሕይወት እያንዳንዱ በእረኛው ዘንድ ልዩ ትኩረት ያስፈልገዋል እያለን ነው እግዚአብሔር። ለእያንዳንዱ ብቃት ያለው እንክብካቤ፣ በእረኛና በአለቃ የሚደገፍ ጥንቃቄና እንክብካቤ ያስፈልገዋል ነው መጽሐፍ ቅዱስ የሚያስተምረን። ስለዚህ በእግዚአብሔር ቃል ውስጥ ይህ በእግዚአብሔር ቅባት ውስጥ የተቀመጠውን እንመለከታለን። እንግዲህ ውጤታማ አመራር በቤተ ክርስቲያን ውስጥ አለ ካልን ለእረኞች መሪነት መስጠት ነው። የመንጋውን አንድነት ማስጠበቅ ነው። ከሌሎች እረኞች ጋር በትብብር መስራት ነው። ውጤታማ አመራር በእያንዳንዳችን ቤተ ክርስቲያን እንዲሆን እግዚአብሔር ይርዳን። ክብር ለኢየሱስ ይሁን። የሚቀጥሉትን በሚቀጥሉት ሰዓት ትምህርቶቹን እንቀጥላቸዋለን።